ይህቺ ታካሚ እንደምታዩት patella ብለን የምንጠራው የሎሚ ወይም የጉልበት ሎሚ ተብሎ የሚጠራው የጉልበት ክፍል በቀላሉ ወደ ጎን ይንቀሳቀሳል። ይሄ የተፈጠረው ደግሞ የሎሚውን ቦታው ላይ ረግቶ እንዲይዝ የሚያደርገው ጅማት በመጎዳቱ ምክንያት ነው። ስለዚህ ይሄ ጅማት ጉዳት ያላቸው ታዳጊዎች ተደጋጋሚ የሎሚ ውልቃት ያጋጥማቸዋል። የሎሚ ውልቃት አንድ ጊዜ ከተከሰተ ደግሞ የመፈጠር እድሉ ሰፊ ነው። ከ25 እስከ 40% ይደርሳል ነው ጥናቶች የሚሉት። ይሄ ተደጋጋሚ ውልቃት የሚጀምርበት እድል በጣም ሰፊ እንደሆነ ስለሚታወቅ የመጀመሪያው ውልቃት ሲከሰት በጥንቃቄ ሊታከም እንደሚገባ ጥናቶች ያሳያሉ ማለት ነው። ነገር ግን ሁለተኛ ጊዜ ከተከሰተ፣ ሶስተኛ ያለ መድገም ከጀመረ ከዚህ በኋላ በጣም በተደጋጋሚ ይሄ ነገር የመከሰት እድሉ ከ60% በላይ ይሆናል ማለት ነው። ስለዚህ በዚህ ደረጃ ላይ ያሉ ታዳጊዎች አሁን ለዚህ ታዳጊ የሰራንላት አይነት ቀዶ ሕክምና እንዲሰራላቸው ይመከራል። ቀዶ ሕክምናው የሚያካትተው ከሌላ ቦታ ጅማት በመውሰድ የተበጠሰውን ጅማት reconstruct ማድረግን ይጨምራል። ይሄ የቀዶ ሕክምና በሀገራችንም ብዙም በፊት ያልተለመደ የነበረ ነው። በአሁኑ ሰዓት እየተለመደ የመጣ የቀዶ ሕክምና አይነት በመሆኑ ይሄ ችግር ያለባቸው ሰዎች ሊጠቀሙ ይገባል ከዚህ አይነት ቀዶ ሕክምና ማለት ነው። እዚህ ላይ ደግሞ እንደምታዩት ቀዶ ሕክምናውን ከሰራንላት በኋላ የተነሳ ቪዲዮ ነው። እንቅስቃሴው በከፍተኛ ሁኔታ መቀነሱንና ቦታው ላይ stable ሆኖ የረጋ ሎሚ ሊኖራት እንደቻለ ያሳያል ማለት ነው። ባይደረግ ምን ይመጣል የሚል ጥያቄ አንዳንዶች ይጠይቁኛል። ጥናቶች አሁንም እንደሚያሳዩት ይሄ ሕክምና ያልተደረገላቸው ሰዎች የሎሚ ውልቃት እየተከሰተ ወደ ቦታው በማስገባት ብቻ non operatively ወይም conservatively እየታከሙ ከቀጠሉ ከ20 እስከ 25 ዓመት በሚሆን ጊዜ ወደፊት ከፍተኛ የሆነ የመገጣጠሚያ የጉልበት መገጣጠሚያ ህመም ሊያጋጥማቸው እንደሚችል እና arthritis እየተባለ የሚጠራው ችግር ሊያጋጥማቸው እንደሚችል ጥናቶች ያሳያሉ። በዚህ ምክንያት ይህ ቀዶ ሕክምና በጊዜ እንዲሰራላቸው ይመከራል ማለት ነው። የዛሬው መልእክት ይሄ ነው። አመሰግናለሁ።